የመጨረሻው የፓሪስ ውድድራችንን በማራቶን በሴቶቹ ያደረግን። ትላንት ታምራት ቶላ የደገመውን ገድል ለመስራት ጥሩ አጋጣሚ ነበረ፣ ግን ትልቅ የቴክኒክ ስህተት የተሰራ ይመስላል። ምንም እንኳን ትዕግስት በመጨረሻ በሲፈን ሐሰን በማይክሮ ሰከንዶች ተቀድማ ነው ሁለተኛ የወጣችው። ሲፋን ሐሰን አንደኛ፣ ትዕግስት አሰፋ ሁለተኛ፣ ሄለን ኦቢሪ ከኬንያም ሶስተኛውን አጠናቃለች። ትዕግስት አሰፋ በሴቶች ኦሎምፒክ ማራቶን ውድድር ከፋቱማ ሮባ እና ማሬ ዲባባ በመቀጠል ሜዳሊያ ያስገኘች ሶስተኛዋ ኢትዮጵያዊት አትሌት መሆን ችላለች። በጣም ይቻል ነበር ውድድሩን ግን ማሸነፍ እውነት ለመናገር በተለይም በሴቶቹ ማራቶን እስከ መጨረሻው ደቂቃ መግቢያ ድረስ፣ መግቢያውን እስክናየው ድረስ ሶስት አትሌቶች አንገት ለአንገት ተናነቁ። በተለይም መጨረሻ ላይ ሲፈን ሐሰንና ትዕግስት አሰፋ ልክ የ10,000 ሜትር የፍጻሜ መግቢያ የሚመስል አይነት አጨራረስ ነው የጨረሱት። በእንደዚህ አይነት ሁኔታ ላይ እንደዚህ አይነት የትራክ ላይ ሩጫዎችን ወይም የቤት ውስጥ ሩጫዎችን የሚያደርጉ አትሌቶችን ጋር ስንወዳደር በጣም ጥንቃቄ ማድረግ ያለብንን ትልቅ ስህተት የተመለከትንበት ነው። በተለይም ሲፋን ሐሰን እንደዚህ አይነት ነገሮችን ወደ መጨረሻ አካባቢ ላይ ልታደርገው እንደምትችል በርካቶች ስንጠብቀው ነበረ። የዓለም የማራቶን ሪከርድ ባለቤቷ ትዕግስት አሰፋና የዓለም ሻምፒዮና ኦማሪ ብሄሪ ከሲፈን ሐሰንና ሁለት ኬንያውያን ጋር ከፍተኛ ትንቅንቅ ነው እስከ መጨረሻ ያደረጉት። ውድድሩ ሊጠናቀቅ መግቢያው እስኪደርስ ድረስ የአትሌቶቻችን ትንቅንቅ እጅግ እጅግ በጣም አስገራሚ ነበረ። በቶኪዮ ኦሎምፒክ ሶስተኛውም የብር ሜዳሊያ እንዲገኝ ሆኗል። በሴቶቹ ማራቶን በተለይም በወርቅ ደረጃ በደንብ የጠበቅንበት ነበረ። ኢትዮጵያውያን በብዙ ነገር ተጠብቀውበት ነበረ። በተለይም ታምራት ቶላ ቆርጦ የወጣበት ቦታ ላይ የተወሰኑ ቆርጦ የመውጣት ነገሮችን ተመልክተን ነበረ። ግን ደግሞ ዳገቱ በጣም አስቸጋሪ ነበረ። የፓሪስ ኦሎምፒክ እንደዚህ አይነት የረጅም ርቀት ወይም ይሄ በ42 ኪሎ ሜትር ወይም ደግሞ ግማሽ ማራቶን በሚደረግበት ርቀት ላይ እንደዚህ አይነት ተራራና ቁልቁለታማ የመሬት ይዘቶች ላይ ውድድር ማድረግ እጅግ እጅግ በጣም አስቸጋሪ ነው የሚሆነው። አትሌቶቻችንም በጣም ሲፈተኑ የእኛ አትሌቶች ብቻ ሳይሆኑ አብዛኛው አትሌቶች ዳገቱ ላይ በደንብ እየተቆረጡ እየወጡ ነበረ። ትላንት ታምራት ቶላ ዳገቱ ላይ ነበረ አብዛኛውን አትሌት ቆርጧቸው ጥሏቸው የወጣውና አብዛኛውን ርቀት ለብቻው ነበረ ሲሮጥ የነበረው። ግን በዚህ ሂደት ላይ እነ መገርቱ ማድረግ የነበረባቸው ነገር በተለይም ከሲፈን ሐሰን ጋር እንደዚህ አይነት ሩጫዎችን ረጅም ርቀት ላይ ቆርጦ መውጣት ይቻል ነበረ። ረጅም ደቂቃ አብረዋት ከስራቸው መከተሏ ሲፋን ሐሰን መጨረሻ ላይ ያው ትንፋሽ አላት፣ እንደዚህ አይነት ርቀቶችን ለመጨረስ ትታወቃለች። በእንደዚህ አይነት ሁኔታ ነበረ ውድድሩ የቀጠለው። አንገት ለአንገት ተናንቀንበት የሄድንበት ውድድር ነበረ። ለተመልካቾች ብዙ አዝናኝ የነበረ፣ ግን ለኢትዮጵያን አጨራረሱ በጣም በጣም የሚያናድድ ነበረ። ወርቅ ማግኘት የምንችልበት ትክክለኛ አጋጣሚ ያለ እስኪመስለን ድረስ ውድድሩን በደንብ ጠብቀነው ነበረ። ለማንኛውም በውጤት ደረጃ እንግዲህ አሁን ሶስተኛ የብር ሜዳሊያ አግኝተናል። ታምራት ቶላ በፓሪስ ኦሎምፒክ ብቸኛው የወርቅ ሜዳሊያ አሸናፊ ሆኖ ጨርሷል ማለት ነው። እንኳን ደስ ያላችሁ ማለት እንወዳለን በተገኘው የብር ሜዳሊያ። ውድድሩን ግን እንዴት አገኛችሁት? በርካቶች በተለይም ሩጫውን ሲያስተላልፉ የነበሩት ጋዜጠኞች በሲፈን ሐሰን ማሸነፍ እጅግ በጣም ነው የተደነቁት። በብዙ አልጠበቁም። በብዙ የጠበቁት በተለይም ትዕግስትን በብዙ ተጠብቃ ነበረ። ውድድሩንም የማሸነፍ ቅድመ ግምት ከተሰጣቸው አትሌቶች ውስጥ አንደኛዋ ነበረች። ሌላኛዋ ኬንያዊት አትሌትም እንደዚሁ በስፋት ስትጠበቅ ነበረ። ግን ሄለን ኦቢሪ ሶስተኛ ደረጃን ይዛ ነው ማጠናቀቅ የቻለችው። በውድድሩ ላይ ብዙ ሊነሱ የሚችሉ ነገሮች እንዳሉ ሆኖ ግን አለማሸነፋችን በጣም ያበሳጫል። ለማንኛውም በአጠቃላይ የፓሪስ ኦሎምፒክ ዛሬ ፍጻሜውን ሲያደርግ ኢትዮጵያ አንድ ወርቅ ሶስት የብር ሜዳሊያን ማግኘት ችላለች። በትራክ ውስጥ ውድድር አንድም ሜዳሊያ ሳናሳካ የጨረስንበትም ሆኖ እንደዚሁ ተመዝግቧል። በተለያዩ ርቀቶች ቢያንስ እንወዳደር አንድ የወርቅ ሜዳሊያ እንኳን አናጣም ነበረ በትራክ ውድድሮች ላይ፣ በቤት ውስጥ ውድድሮች። በአሁኑ ግን አልቀናንም። ያው ብዙ የሚያስተዛዝበን የፌዴሬሽኑ ጉዳይ፣ የአትሌቶች አመራረጥ፣ ብዙ ብዙ ነገር አለው። እንደውም ትላንት በነበረው የ1500 ሜትር ሩጫ ላይ የተፈጠረውን ስህተት በተመለከተ የአትሌቶች አሰልጣኞችም ጭምር በጉዳዩ ላይ ይቅርታ እስከ መጠየቅ ደርሰው ነበረ። በተለይም የአትሌት ጉዳፍ ጸጋይ ባለቤትና አሰልጣኝ በስህተቱን ኃላፊነቱን እኔ እወስዳለሁኝ ብሏል። እነ ሲፋን ሐሰን ያሉ አትሌቶች እንደሚታወቀው በተለያዩ ርቀት ላይ የሚወዳደሩት ኔዘርላንድ ሌሎች አማራጮች ስለሌላት ነው በውድድሩ ላይ እንጂ እንደዚህ አይነት ፉክክር ውስጥ መገባቱ ትክክል እንዳልሆነ አሰልጣኙ በስተመጨረሻ ላይ አምኗል። በተለይም አትሌት ጉዳፍ ጸጋይ በሶስት ውድድሮች ትሳተፍ ማለቴ ስህተት ነበር ሲል ባለቤቷና አሰልጣኙ ህሉፍ ይዶግ ተናግሯል። በሶስቱ ርቀቶች አስደናቂ ሰዓት ስላላት ለሀገራችን በርካታ ሜዳሊያ እንድታመጣ ከመፈለግ እንጂ ሌላ ምክንያት አልነበረኝም ብሏል። በእርግጥ በርካቶች በዚህ ምክንያት አይደለም ይላሉ። በተደጋጋሚ ውሳኔውን እንዳጤነው የአትሌቲክስ ፌዴሬሽን እና የኦሎምፒክ ኮሚቴ ቴክኒክ ክፍሎች ጠይቀው ነበረ ያለው ህሉፍ የእኔ አቋም ግትር መሆን ልክ አልነበረም፣ ለዚህም ለጠፋው የጉዳፍ ውጤት ኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብሏል። በስፖርት ውስጥ መነሳትና መውደቅ ያለ ነው። በአንድ ወቅት ጣሪያ ትነካለህ፣ በሌላ ጊዜ ደግሞ አቋም ይወርዳል። ጉዳፍ አሁን ላይ በተለያዩ ምክንያቶች አቋሟ ቢወርድም በቀጣይ ጠንክረን ሰርተን ወደ ከፍታው እንመለሳለን ብሏል። የጉዳፍ የአቋም መውረድ ምክንያት ከመናገርም ተቆጥቧል። አሰልጣኝ ህሉፍ ይዶግ ጉዳፍ በሁለት ውድድሮች ላይ ብቻ እንድትካፈል ሲጠየቅ በሶስት ካሮጠች ሌሎች የማሰለጥናቸውን ሁሉ ይዤ አዲስ አበባ ገባለው በማለት መናገሩ በሶስቱም ርቀቶች እንድትሮጥ ምክንያት ሆኗል ይላል የቴክኒክ ኮሚቴውና ይህም ፍሬወይኒ ኃይሉ እንዳትወዳደር አድርጓታል። ፍሬወይኒ ኃይሉና አሰልጣኝ ህሉፍ ይዶግ በግል ምክንያት እንግዲህ ጸብ ውስጥ እንዳሉ ይታወቃል። ወይም ደግሞ አሰልጣኝ ቀይራለች ህሉፍ ኃይሉ። ስለሆነም ህሉፍ ኃይሉ ከእሱ አሰልጣኝነት ስር ወጥታ በሌላ ሰው በመግባቷ ምክንያት ጉዳፍ ናት መወዳደር ያለባት፣ አለዛም አትሌቶችን ይዤ ወደ ሀገር ገባለሁ በማለቱ ነበረ የቴክኒክ ኮሚቴውም ጉዳፍ በሶስቱም ውድድር እንድትወዳደር የተደረገው። በዚህም አሰልጣኝ ህሉፍ ጉዳፍ ጸጋይን እንግዲህ በእንደዚህ አይነት ውድድሮች እንድትሳተፍ በማድረጌ መላው የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብሏል። ትንሽ ነገሩ ስብስብ ነው። ለማንኛውም ብዙ ልንወያይበት ብዙ ሊያከራክረን የሚገባው የፓሪስ ኦሎምፒክ በእንደዚህ አይነት መልኩ ተጠናቋል። ኢትዮጵያ የወርቅ ሜዳሊያዋን በብቸኛው ታምራት ቶላ ስታገኝ ዛሬ ደግሞ በማራቶን የመጨረሻው ቀን ውድድር ላይ ትዕግስት አሰፋ የብር ሜዳሊያ አምጥታለች። ካስታወሳችሁ ትዕግስት አሰፋ በውድድሩ ላይ ስትካፈል በጣም አስገራሚ ነገር ነው የተደረገው። ፊርማ እንድትፈርም ተደርጓል። ውድድሩን እንዳታቋርጥ፣ ውድድሩን የምታቋርጥ ከሆነ ቅጣት እንድትቀጣ። 10,000 ሜትር ላይ ካስታወሳችሁ በወንዶች የተሰጠን ቴክኒክ ነው ወርቁን እንድንበላ ያደረገን። ምክንያቱም ቀድማችሁ ውጡ ተብለን ነው እንጂ እስከ መጨረሻው ድረስ ብንሄድ ኖሮ ወርቁን አንበላም የሚልም ቅሬታ እንደቀረበ ይታወቃልና እንደዚህ አይነት ውሳኔዎችን የሚያስተላልፉት ምናልባት መሆን ያለባቸው የአትሌቶቹ አሰልጣኝ ናቸው። አትሌቶቹ ከማን ጋር ነው የሚሮጡት? በምን አይነት መንገድ ነው ሩጫው የሚካሄደው? ምን አይነት አትሌትስ ነው ለውድድሩ የሚያሰጋው? የሚሉት ጥናቶች ከተካሄዱ በኋላ ነው የአጨራረሱ ሁኔታ ውሳኔ የሚሰጥበት እንጂ መጨረሻ ላይ መውጣት ወይም ደግሞ ቀድሞ ሳይደወል መውጣት እና መጨረሻ ላይ ጠብቆ መውጣት እነኚህ በሙሉ እንደ ቴክኒክ ሊቆጠሩ አይችሉም። እነ ቀነኒሳ በቀለን የምናውቀው ለአብነት ያክል ቀነኒሳ በቀለ ይታወቃል። የመጨረሻዎቹ 200 ሜትር ላይ የሚያዝ አትሌት አይደለም እና ብዙ ጊዜ ኬንያዎቹ ከሱ ጋር ሲወዳደሩ ጥለውት ለመውጣት ይሞክራሉ። ምክንያቱም መጨረሻ ላይ እንደማይደርሱበት ስለሚያውቁ። ከኃይሌ ገብረስላሴ ጋር ሲሮጥ ደግሞ የተለየ ቴክኒክ አለ። ኃይሌ ገብረስላሴ ቀድሟቸው ነው የሚወጣው፣ ሲደወል ነው እሱ ጥሏቸው የሚወጣው። ስለዚህ የኃይሌ ጥራትን ኬንያዎቹ አጥንተው የሚመጡት ለመቅደም እሱን ከፈለጉ ጥሏቸው ቆርጧቸው እንዳይወጣ ነው የሚያደርጉት። ቀነኒሳ ሲሆን ደግሞ እነሱ ናቸው ቆርጠው ለመውጣት የሚሞክሩት፣ ምክንያቱም ቀነኒሳ ላይ መጨረሻ እንደማይደርሱበት ያውቃል። እንደዚህ አይነት ቴክኒኮች ይወሰዳሉ። ዛሬ ሲፈን ሐሰንን ቀድመን መግባት የምንችልበት አጋጣሚ የነበረው አትሌቷን እስከ መጨረሻው ኪሎ ሜትር ድረስ፣ እስከ 42ኛው ኪሎ ሜትር ድረስ ይዞ መጓዙ እንዴት risk እንደነበረ የተመለከትንበት ነው እና ቆርጦ መውጣት በሚቻልበት ቦታ ላይ አትሌቷን መቁረጥ አልተቻለም። ስለሆነም ትዕግስት አሰፋ እስከ መጨረሻው ነው ይዟት የሄዱት። እሷም ቴክኒኳን ተጠቅማ ቀድማለች እና በፍጹም መደረግ ያልነበረበት ትልቅ ስህተት የተሰራ ይመስላል። ምናልባት መጨረሻ ላይ እንግዲህ ወደ ኢትዮጵያ ሲመለሱ የተሰሩት ስህተቶች ምንድን ናቸው፣ በምን አይነት መንገድ ነው ወርቆቹን ያጣነው በሚለው ጉዳይ ላይ ብዙ ጥናት ይጠናል ተብሎ ነው የሚጠበቀው። በአጠቃላይም በስፖርት ፌዴሬሽኑ ላይ አንድ ማጣራትም እንዲካሄድ ትዕዛዝ ተላልፏል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በተለይም የአትሌቶች አመራረጥ ምንድን ነው የተካሄደው? ለምንድን ነው በእንደዚህ አይነት ውጤት ከማጣትም በጀርባ ይሄ ሁላ ሽኩቻ የተነሳው ለምንድን ነው በአትሌቲክስ ፌዴሬሽኑ ላይ በሚሉ ጉዳዮችና በርካታ ነገሮች ላይ ጥናት ይጠናል ተብሎ ይታሰባል። ለማንኛውም ልዑካን ቡድናችን ሲመለስ በታምራት ቶላ አማካኝነት የወርቅ ሜዳሊያ ብቻ አግኝተን እንደዚሁም በማራቶን በትዕግስት የብር ሜዳሊያ፣ በሁለት የትራክ ውድድሮች ላይ እንደዚሁ በነጽጌ ዱጉማም ጭምር የብር ሜዳሊያ እንዳመጣን ይታወቃል። ለማንኛውም መግለጫውን እንጠብቅ። ከመግለጫው በኋላ ደግሞ ተጨማሪ መረጃዎችን እናደርሳችኋለን። የፓሪስ ኦሎምፒክ የኢትዮጵያን ጉዞ እንዴት አገኛችሁት? በሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። በተገኘውም የወርቅም የብር ሜዳሊያ ግን ለሀገራችን ነውና እንኳን ደስ ያላችሁ ማለት እንወዳለን። ሰናይ ቀን ይሁንላችሁ።